ውድ የኢትዮ ሜዳ ቤተሰቦች፣ የኢትዮ ሜዳ የምርጥ ገጾች ዝግጅታችን ጀምሯል። በሻለቃ ንጋቱ ቦጋለ ከተጻፈው ትውልድ ያናወጠ ጦርነት ትዝታና ትውስታ ክፍል 2 መጽሐፍ የመረጥንላችሁን ታሪክ ማቅረባችንን ቀጥለናል። እንድትከታተሉን እንጋብዛለን። ክፍል 3፣ መራራው ሽንፈት። መሬት ይዞ ምሽግ ቆፍሮ መዋጋት በትግራይ ሽምቅ ተዋጊዎች የተጀመረው ከ1977-80 ዓመተ ምህረት ወዲህ ነው። ከ1977-80 ዓመታት ጊዜ ውስጥ ነው። በ1977 በትግራይ ውስጥ ተከስቶ ከነበረው አስከፊ ድርቅ ጋር የሽምቅ ተዋጊዎቹም እንቅስቃሴ ይበልጥ እየከፋ ሄደ። ከገጠር የሽምቅ ውጊያ ወጥተው በከፍተኛ ማጥቃት ከተሞችን መቆጣጠር ቻሉ። የአገሪቱን መሪ ፕሬዝዳንት መንግሥቱ ኃይለማርያምን በማሳሰቡ ግንባር ተመላልሰው ለመጎብኘትና ውሳኔ ለመስጠት አስገደዳቸው። የትግራይ እዝ አዛዥ የነበሩት ጀነራል ታሪኩ አይኔም ከእዙ ተነስተው ወደ ኤርትራ አፋቤት ግንባር ተላኩ። የትግራይ አስቸኳይ ጊዜያዊ አዋጅ አስተዳደርና የጦሩ የበላይ አዛዥ ለገሰ አስፋው ሆነው ተሾሙ። ጀነራል አዲስ አግላቸውም የ604ኛ ኮር አዛዥ ሆነው ተመደቡ። ምደባውና የተወሰደው እርምጃ በወቅቱ ክፍለ ሀገር ውስጥ የተፈጠረው ሁኔታ ምን ያህል ውስብስብ እየሆነ እንደሄደ ማሳያ ነበረ። በትግራይ የተፈጠረውን ወታደራዊ ሁኔታ ለመቀየር ከተመደቡት ጀነራል አዲስ አግላቸው ጋር የኮሩ ፖለቲካ ኃላፊ ሆኜ ተመደብኩኝ። በማዕረግ፣ በሥራ ልምድና ዕውቀት ከሚበልጡኝና በአንድ ወቅት በጦር ትምህርት ቤት አስተማሪ በነበርኩበት ወቅት አዛዤ ከነበሩት ጀነራል አዲስ ጋር ለመስራት በመመደቤ ደስተኛ ነበርኩኝ። በአካባቢው ከተፈጠረው ወቅታዊ ወታደራዊ ሁኔታ ውስብስብነትና ከደረሰበት አሳሳቢ ደረጃ አንጻር ጀነራል አዲስ ለቦታው ትክክለኛ ሰው ነበሩ ወይ ብሎ ጥያቄ ተነስቶም ነበረ። ጀነራል አዲስ በሀገራችን ከነበሩት ጀነራል መኮንኖች በወታደራዊ ዕውቀታቸው አንቱ ከሚባሉት አንዱ ነበሩ። አብዛኛውን አገልግሎታቸውን በጦር ትምህርት ቤቶች፣ በመከላከያና በምድር ጦር መምሪያ ስለነበረ የመስክ ልምዳቸው ለተሰጣቸው ውስብስብና ምስቅልቅል ሁኔታ ይመጥናል ወይ የሚል ስጋት ግን በብዙዎች ዘንድ ማሳደሩ ያለ ምክንያት አልነበረም። በተለይ ጡረታ ሊወጡ በተቃረቡበትና የአካባቢው ወታደራዊ ሁኔታ የሚጠይቀውን የአካል ጥንካሬ ባልነበራቸው ሁኔታ መሆኑ ምክንያቶች ነበሩ። በቀድሞ ሰራዊት ውስጥ የነበሩትን ጀነራልና ከፍተኛ መኮንኖችን በሦስት ደረጃዎች መድቦ ማየት ይቻላል። አንደኛ፣ ተገቢና በቂ ወታደራዊ ትምህርት የነበራቸው፣ በአገሪቱ በምስራቅም ሆነ በሰሜን በተካሄዱ ውጊያዎች ላይ ረዥም ጊዜ በመቆየት አመራር የሰጡና በቂ ልምድ የነበራቸው፣ በውጊያ የተፈተኑ፣ በማንኛውም ሁኔታ ውስጥ ጦሩን ሊመሩ የሚችሉ። ሁለተኛ፣ ተገቢና በቂ ወታደራዊ ትምህርት የነበራቸው ነገር ግን በተለያዩ ምክንያቶች ከምድር ጦር ወይም ከመከላከያ ሚኒስቴር መምሪያዎች ወይም ወታደራዊ ትምህርት ቤቶች ለረዥም ጊዜ ያልወጡ፣ ወታደራዊ ዕውቀቱ ቢኖራቸውም በቂ የመስክ ልምድ ያልነበራቸው። ሦስተኛ፣ ተገቢ የሆነው ወታደራዊ ዕውቀት ቢኖራቸውም ለረዥም ጊዜ በተለያዩ ከክልል ከክልህ ምክንያት በቢሮክራሲ ሥራ ላይ ብቻ ተጠምደው ከቢሮ ወጥተው የማያውቁ፣ በዚሁ ምክንያትም ምንም አይነት የጦር ሜዳ ልምድ ያልነበራቸው ናቸው። ወታደራዊ አለባበሳቸውን ብቻ አሳምረው ወግ የሚጠርቁ፣ የሰለጠኑበትን ሙያ የረሱና በዚሁ ምክንያት ወደ ግንባር መሄድ የማይፈልጉ የበዙበት በደረጃ 3 የተገለጹት አይነት መሪዎች ናቸው። ከልምድ ማነስና ከፍላጎት ማጣት ጭምር የመስክ ሥራ የማይፈልጉ፣ ነገር ግን አንድ ወቅት ላይ ሁኔታዎች አስገድዷቸው ወደ ጦር ግንባር ተልከው ሰራዊቱን ለውድቀት የዳረጉም ይገኙበታል። እንደዚህ አይነት መሪዎች በሰላም ጊዜ በወታደራዊ አለባበሳቸው የሚማርኩ፣ ስለ ሰራዊቱ ዲሲፕሊን ብዙ የሚሰብኩ፣ ስለ ሰራዊቱ ደንብና ስነ ስርዓት እንዲሁም ሞራልና እሴት የሚናገሩ፣ በሰላም ጊዜ ወታደራዊ ስርዓት የሆኑ ነገሮችን ማድረግ የሚወዱ፣ በከተሞች አካባቢ ባሉ ወታደራዊ ተቋማት ላይ ተወስነው የተሽቀረቀሩ የሚኖሩ፣ ነገር ግን ዋና ስራቸው የሆነውን ውጊያ የረሱ ናቸው። ተዋጊ መኮንኖች በጦር ሜዳ ተሰውተው በማለቃቸው ከመሃል ሀገር ወጥተው ክፍተቱን እንዲሸፍኑ ሲደረግ መምራት አልቻሉም። አንዳንድ ከፍተኛ መኮንኖች በሰላም ጊዜ የሚያሳዩትን ወታደራዊ አቋም በጦርነት ወቅት ሊያሳዩ አለመቻላቸው ትልቅ ችግር ነበረ። በዚሁ ምክንያት በጦር ሜዳ የተፈተኑ መስመራዊ መኮንኖች ኃላፊነቱን ወስደው ውጊያዎችን ለመምራት የተገደዱበት ሁኔታ በብዙ ግንባሮች ታይቷል። በቀድሞ ሰራዊት ውስጥ ያገለገሉት ጀነራል መኮንኖች መካከል ለረጅም ዓመታት ከጦር ግንባር ያልተለዩና በእውቀትም ሆነ በልምድ የበለጸጉ ጠንካራ መሪዎች ከነበሩት ጥቂቶቹ፣ የደራሲው እይታ ብቻ ነው፣ ሜጀር ጀነራል መርዕድ ንጉሴ የመጀመሪያው የኢትዮጵያ አብዮታዊ ጀነራል፣ ሜጀር ጀነራል አበራ አበበ የጦር ሜዳ ጀብዱ ሜዳይ ተሸላሚና በመንግሥት የተገደሉ፣ ሜጀር ጀነራል ረጋሳ ጂማ የሰሜን እዝ አዛዥ የነበሩ፣ ሜጀር ጀነራል ደምሴ ቡልቶ በመፈንቅለ መንግሥት የተገደሉ የሁለተኛው ሰራዊት አዛዥ የነበሩ፣ ሜጀር ጀነራል ሁሴን አህመድ የሁለተኛው ሰራዊት ምክትል አዛዥ የነበሩ፣ ሜጀር ጀነራል መርዳሳ ሌሊሳ የጀግናው 18ኛ ክፍለ ጦር አዛዥ የነበሩ፣ ብርጋዴር ጀነራል ይልማ ግዛው የሦስተኛ ክፍለ ጦር በውጊያ ላይ የተሰዉ፣ ብርጋዴር ጀነራል ካሳዬ ጨመዳ የሜካናይዝድ ክፍለ ጦር አዛዥ የነበሩ የጀግና ሜዳሊያ ተሸላሚ፣ ብርጋዴር ጀነራል ገብረ መድህን መድህኔ የ11ኛ ክፍለ ጦር አዛዥ በኋላም የእዝ አዛዥ የነበሩ፣ ብርጋዴር ጀነራል ውበቱ ጸጋዬ የሁለተኛው አብዮታዊ ሰራዊት ምክትል አዛዥ የነበሩ፣ ብርጋዴር ጀነራል ታሪኩ አይኔ የናደው እዝ አዛዥ የነበሩና በመንግሥት የተገደሉ፣ ብርጋዴር ጀነራል አርአያ ዘራይ የመንጥር እዝ አዛዥ የነበሩ፣ ብርጋዴር ጀነራል ተሾመ በላቸው ምጽዋ የነበረው ሰራዊት አዛዥ የነበሩ የምጽዋው ጀግና፣ ብርጋዴር ጀነራል አለማየሁ አዳሙ ብሔራዊ ውትድርና ዋና መምሪያ ምክትል ኃላፊ የነበሩ፣ ብርጋዴር ጀነራል ተስፋዬ ሀብተ ማርያም የአየር ወለድ ክፍለ ጦር አዛዥ የነበሩና የላቄ ጦር ሜዳ ጀብዱ ሜዳይ ተሸላሚ፣ ብርጋዴር ጀነራል በኃይሉ ክንዴ የ18ኛ ክፍለ ጦር እንዲሁም የአየር ወለድ ክፍለ ጦር አዛዥ የነበሩ፣ ብርጋዴር ጀነራል ኃይሉ ከበደ የሦስተኛ አብዮታዊ ሰራዊት ዘመቻ መኮንን የነበሩ በውጊያ ሽሬ ላይ የተሰዉ፣ ብርጋዴር ጀነራል እሸቱ በላቸው 605ኛ ኮር አዛዥ የነበሩ በውጊያ የተሰዉ፣ ብርጋዴር ጀነራል ለገሰ አበጀ የ604ኛ ኮር ምክትል አዛዥ የነበሩና አክሱም ላይ ሽጉጣቸውን ጠጥተው የተሰዉና ሌሎችም በቅርብ የማላውቃቸው በተለይም በመፈንቅለ መንግሥቱ ውስጥ የተረሸኑትና እዚህ ላይ ያልጠቀስኳቸው ተዋጊ ጀነራል መኮንኖች ይገኙበታል። ብርጋዴር ጀነራል አዲስ አግላቸው በሁለተኛው ምድብ ውስጥ የሚታዩ ናቸው። ከፍተኛ የወታደራዊ ዕውቀት የነበራቸውና በወታደራዊ ትምህርት ቤቶች የሚሰጡ ማስተማሪያ ማኑዋሎችን ያዘጋጁ፣ ትምህርት ቤቶቹንም በኃላፊነት የመሩ፣ በአገር ወዳድነታቸውና ለሙያ ባላቸው ፍቅር የሚታወቁ ጀነራል መኮንን ነበሩ።
ጀነራል አዲስ በሰሜን ጦር ግንባር በተለያዩ የጦር ክፍሎች አዛዥ የነበሩ ቢሆንም እንደ 604ኛ ኮር ያለ ከፍተኛ ኃይል የነበረው የጦር ክፍል በውስብስብ የውጊያ ሁኔታ ውስጥ ሲመሩ የመጀመሪያ ጊዜያቸው ነበረ። ከሁሉም በላይ የ604ኛ ኮር አዛዥ ሆነው ሲመደቡ ለቦታው የአካልም ሆነ የሥነ ልቦና ዝግጅት አልነበራቸውም። ዕድሜያቸው ከመግፋቱም በላይ በእግርና በሌሎች ከዕድሜ ጋር በተያያዙ ሕመሞች ይቸገሩ ነበረ። የሥራ ተነሳሽነታቸውን የሚጎዱ የግልም ሆነ መንግሥት የፈጠረባቸው ጫናዎችም ነበረባቸው። የጀነራልነት ማዕረግ ከአቻዎቻቸው ሁሉ ዘግይተው መሾማቸው የቅሬታቸው አንዱ ምክንያት ሲሆን፣ በእንቅርት ላይ ጆሮ ደግፍ እንዲሉ 604ኛ ኮር አዛዥ ሆነው ከመመደባቸው በፊት የበላይ አለቆቻቸው ከሆኑት ለገሰ አስፋውም ሆነ ሜጀር ጀነራል ሙላቱ ነጋሽ ጋር በተለያዩ የሥራ አጋጣሚዎች በነበራቸው ግጭትና አለመተማመን አዲሱ ሥራቸውን አወሳስቦታል። በዚህ ሁኔታ ውስጥ አዛዥነቱን የተረከቡት ጀነራል አዲስ ጦርነቱን እንደማናሸንፍና በአለቆቻቸውም ላይ እምነት እንደሌላቸው በተለያዩ አጋጣሚዎች በግል ጭውውታችን ወቅት ደጋግመው አረጋግጠውልኛል። እንደ ምክንያት የገለጹትም አንደኛ፣ በትግራይ ውስጥ እየተካሄደ የነበረውን ውስብስብ ጦርነት በለገሰ አስፋውና በጀነራል ሙላቱ መሪነት የትም ሊደርስ እንደማይችልና ለገሰ አስፋው በማስፈራራት ከመምራት በስተቀር ጦርነቱን ሊመራ የሚያስችለው ዕውቀትም ሆነ ልምድ እንዳልነበረው፣ ሁለተኛ፣ ጀነራል ሙላቱ ለለገሰ አስፋው ማስፈራራት የተመቹና አድርባይ ስለሆኑ የለገሰን ውሳኔ መቃወም አይችሉም፣ በዚሁ ባህሪያቸው ተመርጠው የተሾሙ ናቸው ብለው ስለሚያምኑ በምንም መመዘኛ ውስብስብ የሆነውንና ትግራይ ውስጥ የተፈጠረውን ሁኔታ ሊለውጡ የሚችሉ ሰዎች አይደሉም ብለው ስለሚያምኑ ነበረ። በተግባር እንደታየው ጀነራል አዲስ አግላቸው መሬት ላይ የነበረውን ሁኔታ በመገምገም ለጀነራል ሙላቱ የሚያቀርቡት ዕቅድ ተቀባይነት ካለማግኘቱም በላይ የሚሰጠው ትዕዛዝ ሁሉ ይህ የጓድ ለገሰ ትዕዛዝ ነው የሚል ማስፈራሪያ ይጨምሩበት ነበረ። ጀነራል ሙላቱ ነጋሽ የሦስተኛው አብዮታዊ ሰራዊት አዛዥ በነበሩበት ወቅት ሰራዊቱን የመሩት ሁለት ካርድ ይዘው ነበረ። አንደኛ፣ ለለገሰ አስፋው ታማኝ በመሆን በትግራይ ይካሄድ የነበረው ወታደራዊ ዘመቻ ከተሳካ የለገሰን ምስክርነት ማግኘትና ለከፍተኛ ኃላፊነት መታጨት፣ ሁለተኛ፣ ጦርነቱ በሽንፈት ከተጠናቀቀ እኔ ምን ላድርግ፣ በእውቀቴና በጀነራልነቴ መምራት አልቻልኩም፣ እኔ የምሠራው ለገሰ የሚለኝን ነው በማለት ሹመቱ ከመጀመሪያውም ትክክል አለመሆኑን በመግለጽ ከውድቀቱ ተጠያቂነት ራሳቸውን ማግለል ነበረ። በሚያስገርም ሁኔታ በመጨረሻ የሆነውም ይሄው ነበረ። ጀነራል ሙላቱ ነጋሽ ከሽሬ ውድቀት በኋላ በታሰሩበት ወቅት ለውድቀቱ ዋና ተጠያቂው ለገሰ አስፋው ከማለታቸውም በላይ ሐውዜን ላይ ተፈጸመ ለተባለው የአየር ድብደባ ሁለቱም መሪዎች አንዱ ሌላውን በመክሰስ ራሳቸውን ነፃ ለማድረግ ጥረዋል። የዚህ መጽሐፍ ጸሐፊ ሁለቱንም በወህኒ ቤት ባገኛቸው ጊዜ በተናጥል አነጋግሯቸው የታዘበውም ይሄንኑ ነበረ። በሽሬ የተካሄደው ውጊያ ሽንፈት የጠላት ጥንካሬ ሳይሆን ሰራዊቱ እንዳያሸንፍ ተደርጎ መመራቱን ማሳያ የሚሆኑ ብዙ ምክንያቶች ነበሩ። አንደኛ፣ የበታች አዛዦች ዕቅድና ሐሳብ ቅቡልነት ማጣትና የሚያቀርቡትን ዕቅድ በቁጣ የጓድ ለገሰ ትዕዛዝ ነው፣ የተነገረህን ብቻ ፈጽም በማለት ማጣጣልና ማስፈራራት። የ604ኛ ኮር አዛዥ የነበሩት ጀነራል አዲስ አግላቸው ከአንድ ሻለቃ ጦር በላይ ያለ እርሳቸው ትዕዛዝ እንዳያነቃንቁ መከልከል።
ሁለተኛ፣ ስትራቴጂያዊ ጠቀሜታቸውን በማጥናት ቁልፍ ወታደራዊ ቦታዎች ቀድመው እንዲያዙ የቀረበውን ሐሳብ በመሻር አክሱምና አድዋ በጠላት እጅ እንዲወድቅ አደረጉ። በዚሁ ምክንያት ሽሬ ላይ የነበረው ጦር የሎጂስቲክ መስመሩ እንዲዘጋ ተደረገ። ድርጊቱ በጦሩ ሞራል ላይ ከፍተኛ ውድቀት እንዲደርስ ምክንያት ሆነ። ሶስተኛ፣ የሰራዊቱን ውድቀት ካፋጠኑ ምክንያቶች አንዱ ስለ ኮሩና በክልሉ ስለነበረው ጠላት ለበላይ በሰጡት ሪፖርት ላይ የተሳሳቱ መረጃዎች በእዙ አዛዥ መቅረቡ ነበረ። ጠላት ባልነበረበት ግንባር እንዳለና ለማጥቃትም እንደተዘጋጀ አድርጎ በማቅረብ ትክክለኛው የጠላት ማጥቃት አቅጣጫ እንዳይታወቅ ተደርጓል። ጠላት የሽሬን ግንባር ለማጥቃት 6 ክፍለ ጦር በተለያየ አቅጣጫ ማስጠጋቱን ተጨባጭ ማስረጃ ስለመኖሩ ከ604ኛ ኮር መረጃ መኮንንና ከኮሩ አዛዥ ተነገራቸው። ነገር ግን ጠላት ጎንደርን ሊያጠቃ እየተዘጋጀ ስለሆነ ትኩረታችን ወደዚያው ነው በማለት መረጃውን የሦስተኛው ሰራዊት አዛዥ ሳይቀበሉ ቀሩ። በውጤቱም ጠላት እንደተጠበቀው ሽሬ የነበረውን ጦር በከፍተኛ ኃይል አጠቃ። የስንቅና ትጥቅ እንዲሁም አመራሩ የነበረበትን ዋና ምሽግ ለመቆጣጠር አቅዶ የነበረውን የ604ኛ ኮርን በመተው ጠላት ወደ ጎንደር አቅጣጫ የሚዞርበት ምንም አይነት አሳማኝ ወታደራዊ ምክንያት አልነበረም። ነገር ግን ጠላት የተሳሳተ መረጃ ለጀነራል ሙላቱ እንዲደርስ በማድረግ አቅጣጫውን ማዘናጋት መቻሉ ትልቅ ወታደራዊ ብልጠት ነበረ። የሦስተኛው ሰራዊት አዛዥ 604ኛ ኮር ከሽሬ ውጊያ በፊት የጠላትን 50% ኃይል ደምስሷል በማለት ለመንግሥት ሪፖርት ባቀረቡበት ወቅት ወያኔ ከምንጊዜውም በላይ ተጠናክሮ 604ኛ ኮርን ለመደምሰስ እየተዘጋጀ ነበረ። የወገን ጦር ከመቀሌ ዙሪያ እስከ አድዋ ድረስ ባደረገው ዘመቻ በተለይም ሰለክላካና አምዶም በተባሉ የውጊያ ወረዳዎች ላይ የበላይነት ነበረው። ወገን ባሳረፈበት ጠንካራ የማጥቃት በትር መቋቋም ያልቻለው ጠላት በወቅቱ ወደ ሽሬ ስልታዊ ማፈግፈግ አድርጓል። በዚህ ማጥቃት ጠላት ቀላል የማይባል ጉዳት ደርሶበታል። በተለይም አምዶም ላይ በደረሰበት ጉዳት ከአካባቢው ሲለቅ ተዝረክርኮና ቁስለኞቹን እንኳን የማንሳት ዕድል ሳያገኝ ነበረ። ነገር ግን በዚያ ውጊያም ሆነ ከዚህ በፊት በተደረጉ ግጭቶች የጠላት ኃይል ከግማሽ በላይ ተደምስሷል ብለን ልንናገር የምንችልበት ምንም አይነት ተጨባጭ መረጃ አልነበረም። አራተኛ፣ በ604ኛ ኮር ውስጥ በጥርጣሬ ይታዩ የነበሩትን የ16ኛ ክፍለ ጦር አዛዥ በክፍለ ጦሩ ስር የሚገኙት አራቱም ብርጌድ አዛዦች እንዲነሱ አቤቱታ በማቅረባቸው ይሄንኑ ለሦስተኛ ሰራዊት አዛዥ ጀነራል ሙላቱ ሪፖርት አቅርቤላቸው ነበረ። ኮሎኔል ብርሃኔ አንተ ሳትወለድ በፊት ነው ጦር ይመራ እንደነበር ማውቀው በማለት ሐሳቡን አጣጥለውታል። በመጨረሻ ላይ ግን እውነቱ ተረጋገጠ። የ16ኛ ክፍለ ጦር አዛዥ የነበሩት ኮሎኔል ብርሃኔ ሰለክላካ ላይ የሚመሩት ጦር ውጊያ ላይ እያለ ቀድሞ በነበራቸው ግንኙነት አማካኝነት እጃቸውን ለጠላት ሰጡ። አዛዡ ለጠላት እጃቸውን ከሰጡም በኋላ ቢሆን ሰራዊቱ እስከ መጨረሻው ድረስ ተዋግቷል። ኢህአዲግ መላው አገሪቱን ከተቆጣጠረ በኋላ የተሸናፊው ሰራዊት መኮንኖች እንዲሰበሰቡ ጥሪ ተደረገ። ወለታገነት ጦር ትምህርት ቤት ግቢ ውስጥ መኮንኖቹ በተከማቹበት ወቅት የመጀመሪያው ንግግር አድራጊ እጃቸውን ለወያኔ የሰጡት እኚሁ መኮንን ነበሩ። ሰራዊቱንና መኮንኖችን እናንተ ጨፍጫፊዎች በማለት እጅግ የሚያሳምም ከሰራዊቱ ግብርና ተልዕኮ ጋር ፍጹም ተጻራሪ የሆነ ስያሜ ሰጡን። በቀድሞ ሰራዊት ታሪክ ውስጥ ሊረሳ የማይችል ለጠላት በወገነ የኢትዮጵያ ሰራዊት መኮንን የወረደብን አሳፋሪ እርግማን ነበረ። ከ30 ዓመታት በላይ ያገለገሉትን ሰራዊት ጨፍጫፊ ብለው ሲፈርጁት ራሳቸውን የጨፍጫፊው ሰራዊት አካል አድርገው አለመመልከታቸው እጅግ አስገራሚ ነበረ። የሦስተኛው አብዮታዊ ሰራዊት አዛዥ ጀነራል ሙላቱ ነጋሽ ጦርነቱን እንዳናሸንፍ አድርገው መርተውናል ሲባል ጉድለቶች መታየታቸው ብቻ አልነበረም። በተገቢው ጊዜና ወቅት ላይ ወታደራዊ ተግባር የሚጠይቀውን ሁሉ አለማድረግም ሆነ ማድረጉ ሊያስከትል የሚችለውን ጉዳት አሳምረው እያወቁ በለገሰ አስፋው በማሳበብ ራሳቸውን ከኃላፊነት ለማሸሽ መሞከራቸው ቀድሞ ያቀዱት መሆኑ ነው። ይሄው ተግባራቸው በቀድሞ የኢትዮጵያ ሰራዊት የትግል ታሪክ ውስጥ በአሉታዊነቱ እየታሰበ የሚኖር ይሆናል። ጀነራል አዲስ አግላቸው የ604ኛ ኮር አዛዥ ሆነው ከተመደቡበት ጊዜ ጀምሮ በተለያዩ ምክንያቶች ጦሩን ልናሸንፍ እንደማንችል መናገራቸውን ገልጫለሁ። በዚያ ስሜት ውስጥ የነበሩት አዛዥ በማንኛውም ጊዜ ጉዳት ሊደርስባቸው እንደሚችል በመገመታቸው ሽሬ ላይ ውጊያ ከመካሄዱ በፊት ለአጭር ጊዜ ፈቃድ ወስደው ወደ አዲስ አበባ ለመሄድ ወሰኑ። ለዓመታት ተፋተው የቆዩትንና የልጆቻቸው እናት የነበሩትን የቀድሞ ባለቤታቸውን ለማግኘትና በስማቸው የነበረውን መኖሪያ ቤት ወደ ባለቤታቸው በማዛወር የቤተሰባቸውን ሁኔታ ፈር ለማስያዝ ማቀዳቸውንም ነገሩኝ። በዚሁ መሠረት ወደ አዲስ አበባ ተመልሰው ሁኔታዎችን አመቻችተው ከተመለሱ በኋላ ከአሁን ወዲህ ብሞትም አይቆጨኝም ማለታቸው የወቅቱ ትዝታዬ ነው። አነሰም በዛ የተወሰኑ ዓመታት መልካም ኑሮ ኖሬያለሁ። እኔን የሚያሳስበኝ ልናሸንፍ በማንችለው ጦርነት ውስጥ ተዘፍቀን እነዚህን ለጋ ወጣቶች አላግባብ መማገዳችን ነው በማለት በጦርነቱ አካሄድና በበላዮቻቸው የውጊያ አመራር እምነት እንዳልነበራቸው ተናግረዋል። 30 ሺህ የሚገመተውን የ604ኛ ኮር ሰራዊት በመምራት ውስብስብ የነበረውን ውጊያ ለማሸነፍ የሚያስችል ውስጣዊም ሆነ ውጫዊ ዝግጅትና ቁመና ነበራቸው ወይ ተብሎ ጥያቄ ቢቀርብ ከላይ በተዘረዘሩት ምክንያቶች ጀነራል አዲስ ዝግጁ አልነበሩም ብሎ መናገር ይቻላል። ከሁሉም በላይ አሸንፋለሁ ብሎ ራሱን ያላሳመነ አዛዥ የፈለገውን ያህል የመሳሪያ የበላይነትና የወታደር ብዛት ቢኖረው እንኳ የድል ባለቤት ሊሆን አይችልም። በጦርነት ውስጥ የአዛዡ የግል ሁኔታ፣ የመንፈስ ጥንካሬ እንዲሁም የውጊያ ልምድ ውጊያውን ለማሸነፍ ከሚያስፈልጉ ወሳኝ መስፈርቶች መካከል የመጀመሪያው ነው። የጦሩ የውጊያ ዝግጅትና የጠላት ሁኔታን በዝርዝር ማወቅ ለውጊያ የበላይነት የሚያስፈልጉ ተጨማሪ ግብዓቶች ቢሆኑም የመሪ ብቃት ግን የውጊያውን ውጤት ለመለወጥ ወሳኝ ነው። ውድ የኢትዮ ሜዳ ቤተሰቦች፣ ታሪኩ አላበቃም። ክፍል 4ን በቀጣይ ዝግጅታችን ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ በቀጣይ በቻናላችን እንድናቀርብላችሁ የምትፈልጉትን መጽሐፍ ወይም መጣጥፍ እንድትጠቁሙን በአክብሮት እንጠይቃለን።